ክቡራን ተመልካቾቻችን እንደምን ሰነበታችሁ። ወቅታዊ ጉዳይ የተሰኘውን ሳምንታዊ መርሃ ግብራችንን ይዘን ቀርበናል። እንግዲህ በዛሬው ዕለት የምናቀርበው መርሃ ግብር በዚሁ ሳምንት እንደዚሁም ደግሞ ባለፈው በሐምሌ ወር መጨረሻ ላይ የተከናወኑ አበይት የቤተ ክርስቲያን ጉዳዮች ይሆናሉ። በዛሬው ውይይታችን አንድ እንግዳ ይዘን ቀርበናል። እንግዳችን መምህር ዘማርያም ጌጡ ይባላሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ምክትል ኃላፊ ናቸው። መምህር ኃይሉ በላይ፣ እኔም ሳህሉ አድማሱ አብረናችሁ እንቆያለን። ከእኛ ጋር እንድትቆዩ በአክብሮት እንጋብዛለን። እንግዲህ መምህራችን መምህር ዘማርያም ዛሬ ወደዚህ ወደ ስቱዲዮአችን በስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ዙሪያ ያለውን ወቅታዊ ሁኔታ ለመወያየት እንደዚሁ አጀንዳ መረጃ ለመስጠት በዚህ ተገኝተዋል። ስለተገኙልን እናመሰግናለን። እንግዲህ እንደሚታወቀው በተለይ ብፁዕ አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ስራ አስኪያጅ ከሆኑ ጊዜ ጀምሮ ብዙ ስራዎች እየተሰሩ ይገኛሉ። ከነዚህ በርካታ ስራዎች መካከል በአንጋፋው መምሪያችን በስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ያለውን እንቅስቃሴ እየተፈተሸ ነው። ባለፈው ሐምሌ መጨረሻ ላይም ብፁዕነታቸው ከብፁዕ አቡነ ማርቆስ የመምሪያው ሊቀ ጳጳስ በተገኙበት እንደዚሁም ደግሞ በአጠቃላይ የመምሪያው ሰራተኞች በተገኙበት የግማሽ ቀን ከግማሽ ቀንም ከፍ ያለ ውይይት ተደርጓል። እንግዲህ በዚያ ላይ በአጠቃላይ የስብከተ ወንጌል እንቅስቃሴ በተለይም ስብከተ ወንጌል በአሁኑ ሰዓት ምን ላይ እንዳለ እንደተነሳ ያው ይታወቃል። በተለይ ብፁዕ አቡነ አብርሃም የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ለቤተ ክርስቲያናችን ትልቅ የጀርባ አጥንት መሆኑን፣ ለሌሎቹ መምሪያዎች መጋቢ መሆኑን፣ ነገር ግን አሁን ባለንበት ሁኔታ ለሌሎቹ መትረፍ የሚገባው መምሪያ ራሱን ለመቻል የተቸገረበት ሁኔታ በበጀትም በእንቅስቃሴ በዚህ በስምሪትም እንደዚሁም ደግሞ በስሩ በሚያስተዳድራቸው የህትመት ውጤቶች በዛም ያለው እንቅስቃሴ የተዳከመ በሚባል መንገድ ላይ ያለ መሆኑንና በተለይ በሚቀጥለው የስራ ዘመን በ2015 ዓመተ ምህረት ብዙ ነገሮች እንደሚስተካከሉ ተስፋ ተሰጥቷልና እንግዲህ ይህንን መነሻ አድርገን ነው ዛሬ ውይይት ለማድረግ የቻልነውና እስኪ እንደው በአጠቃላይ የመምሪያው እንቅስቃሴ እስካሁን ምን ይመስል ነበር? ለዚህስ ውይይት ብፁዕነታቸው መመሪያ እንዲሰጡበት ከሌሎቹ መምሪያዎች በተለየ ሁኔታ ቀዳሚ የተሰጠበት ምክንያትና ያሉት ችግሮች የተነሱ ሀሳቦችን እስኪ ትንሽ ያካፍሉን።
የመጀመሪያው ዓመት ነው። እንደተባለው ሐምሌ 24 ቀን ለ6 ሰዓት ያህል ሰፋ ያለ ውይይት ስብከተ ወንጌል አስመልክቶ ውይይት ተደርጓል። የመጀመሪያው እሳቸው ወደ መምሪያው የመጡበት የመጀመሪያው ትውውቅ ነው ብለን ነው በብፁዕ አቡነ ማርቆስ አማካይነት የስራ አገልግሎትና ክንውንን እንዲሁም የሰራተኞቹን ትውውቅ ጠቅላላ የመምሪያውን እንቅስቃሴ በተመለከተ ነበር የተደረገው። እንግዲህ እንደተባለው ብፁዕነታቸው መጡ፣ ሰብስበውን ያው ትውውቅ ተደረገ። የመምሪያው ሰራተኞችም ሁሉም የቤተ ክርስቲያን ባለሙያ ናቸው። ሙያንም የስራ ትውውቅም ከተደረገ በኋላ በእውነቱ ብፁዕ ዋና ጠቅላይ ስራ አስኪያጁ ትልቅ ተስፋ ሰጭ መመሪያም ትምህርትም ነው የሰጡን። ስለ ስብከተ ወንጌሉ እንቅስቃሴ አጠቃላይ ምን መደረግ ምን መሆን እንዳለበት ሰፋ ባለ ሁኔታ ማብራሪያም ትምህርትም ሰጡ። በክቡር መምሪያ ኃላፊውም የመምሪያውን እንቅስቃሴ እየተጓዘ የመጣበትን የሚሰጠውን አገልግሎት እና እንዲሁ ደግሞ ልዩ ልዩ challenge ኦች የሚገጥሙንንም ነገር እነዚህንም የመምሪያ ኃላፊውም በእውነት ጥሩ እና ግልጽ በሆነ ሁኔታ ነበር ያቀረቡት። ከዛ ተነስተው ነው እንግዲህ ሰፊ ማብራሪያም ሰፊ የሆነ ተስፋ ሰጪ ለወደፊቱ ያለንን እንቅስቃሴ አገልግሎታችን ምን መምሰል እንዳለበት፣ እንዴት ተጠናክሮ አድማሱን አስፍቶ በስፋት ለሁሉም ተደራሽ መሆን እንዳለበት እና በተለይ በጠረፋማና ገጠራማ ቦታዎች ላይ የአገልግሎት ተደራሹ እንዴት መስፋትና መዳረስ እንዳለበት ሰፊና ጥልቅ የሆነ አመራር ነው የሰጡን። በዚህ ላይም ደግሞ ብፁዕ አቡነ ማርቆስም የመምሪያው ኃላፊም በጣም ትልቅ ፍላጎትም ትልቅ እውቀትም ሰፊ እውቀትና ፍላጎት ያላቸው አባት ናቸው። እንግዲህ ባጭሩ ይህን ነው የሚመስለው የነበረ የዛን ዕለት ትውውቃችንና የስራ መመሪያ የተቀበልንበት ዕለት ነው የነበረ የዛን ዕለት። ያለን እቅድም ደግሞ ለወደፊት ያቀድናቸውን ለ2015 ዓመተ ምህረት መምሪያው ሊሰራ ያቀዳቸውንና የሚያስፈልጉትን በጀትም ማቴሪያልም የሰው ኃይልም ተጨማሪ የሰው ኃይልም በተመለከተ ሰፋ ያለ እቅድና ጥናት በጥናት የተመሰረተ እቅድ ነው ያቀረብነው። ያለው ነገር እንግዲህ በከፊል ይህን ነው።
እሺ መምህር፣ እንግዲህ ተመልሰን እንመጣለን። ትልቅ ነገር ነው የተነሳው። መምህር ኃይሉ ወደ አንተ ነው የምንመጣው። እንግዲህ የተነሳው ትልቅ አጀንዳ ነው፣ የስብከተ ወንጌልና ሐዋርያዊ ተልእኮ ጉዳይ ነውና በዚህ ዙሪያ ብዙ ማለት ይቻላል። በእርግጥ ያው ሰዓታችን ከፈቀደ ማለት ነው። እንግዲህ መምህር ኃይሉ ያው አንተም የቤተክርስቲያን አገልጋይ በተለይም በዚህ በስብከተ ወንጌል ዘርፍ ቤተክርስቲያን የምታገለግል ወንድማችን መሆን ይታወቃልና እንደው ወደኋላም ያሉትን ትዝታዎች ጭምር እንደ ስብከተ ወንጌል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዴት ነበር የነበረው እንቅስቃሴ የሚለውን፣ እንደዚሁም ደግሞ ከዛ በፊት እንደው አንድ ወቅታዊ ነገርም አለ፣ ብዙ ባናሰፋውም ነገር ግን ለተመልካች ትንሽ መረጃ ብንሰጥ የሚል ሀሳብ አለኝ። እርሱም በዚህ በነሐሴ ወር ላይ ለ3 ቀናት ያህል የሚከበር በሀገራችን በሰሜኑ ክፍል የሚከበር በዓል አለ። ይህ በዓል አሸንድዬ ወይም አሸንዳ እየተባለ የሚጠራው ነው። የዘንድሮውን በዓል በተመለከተ የኢትዮጵያ ሀገር መሪዎች ወደ 16 የሚጠጉ ሚኒስቴሮች እንደዚሁም ደግሞ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አባታችን አቡነ ጴጥሮስም እዛው ተገኝተዋልና አንዳንድ ሰዎች መንፈሳዊ ይዘት እንደሌለው ያስባሉ። ነገር ግን በአንዳንድ ታሪኮች ደግሞ ይሄ ባህል መንፈሳዊ ከቤተ ክርስቲያናችን ታሪክ ጋር የተያያዘም እንደሆነ ይነገራልና እንደው ተመልካች አንድ አቅጣጫ እንዲኖረው ትንሽ እንደው በጨረፍታም ቢሆን ስለዚህም ትንሽ መረጃ ሰጥተውን በተለይ ወደ ስብከተ ወንጌል ያለውን እንቅስቃሴ ነው።
አመሰግናለሁ መጋቢ ምስጢር። እንደተባለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለያየ መንገድ እምነቱን ወንጌልን የምታስተምርበት ዘውግ አለ። በዋናነት ግን ቤተክርስቲያናችን መሰረት የምታደርጋቸው ብዙ ነገሮች ይኖራሉ። ሰውን ለማስተማር ወንጌል እንዲዳረሰው ከማድረግ አኳያ የተለያዩ መንገዶችን ትጠቀማለች። እንግዲህ ከዚህ ቀደም በተለያየ መንገድ ተገልጿል። እንግዲህ በስያሜው የተለያየ ነገር ይሁን እንጂ የእመቤታችን የድንግል ማርያምን ዕርገት ምክንያት በማድረግ ከዛ በፊትም በነበሩ በሕገ ልቦናም የነበሩ ታሪኮችን በሕገ ኦሪትም የነበሩ ታሪኮችን እያጎለማመሰ እያነሳ የሚከበር በዓል ነው። ምናልባት በአክሱም ከባቢ አይነዋሪ ተብሎ ይጠራል። በተንቤንም፣ በአዲግራትም፣ በመቀሌም በተለያዩ ቦታዎች ይከበራል። ከዛም በተለያዩ በአማራ ክልል ቦታዎችም በዋግኽምራ፣ በላስታ እንዲሁም በደቡብ ጎንደርም በተወሰኑ አካባቢዎች ለምሳሌ እንደ እብናት አካባቢ እንዲህ በለሳ እንዲሁ ይከበራል። ምናልባት የስያሜ ለውጥ ካልሆነ በስተቀር በጎጃም ከባቢም የሚከበሩ ይህን መሰል በዓላቶች ባህሎች አሉ። በዋናነት መሰረታዊ የሚያደርጓቸው የታሪክ መንገዶች አሉ። እንግዲህ እንደ ማህበረሰቡ እንደመጣው እስካሁን ድረስ እንደሚነገረው በተለያዩ ጽሁፎችም እንደምናገኘው በከባቢ ማለት ነው። ሃይማኖታዊ መሰረትነት ያለው ነው። ነገር ግን ክዋኔው እንደ ማህበረሰብ ነው። መቼም ወንጌል የምንለው ቤተክርስቲያን ብቻ የሚነገረው አሊያም ደግሞ ቤተክርስቲያን ላይ ብቻ የሚከናወነው ነገር አይደለም። ወደ ማህበረሰቡ ሲገባ መልክ ይኖረዋል፣ የራሱ ማህበረሰባዊ ይሆናል ማለት ነው። ስለዚህ የግዴታ ዶግማና ቀኖና የተነገረበት ነው ብቻ ብለን አንናገርም። ሃይማኖታዊ ባህል ነው። ሃይማኖታዊ በዓል ነው አላልንም። ሃይማኖታዊ ባህል ነው። ሃይማኖታዊ መሰረትነት ያለው ባህል ነው። ይሄ ጉዳይ ደግሞ ስለ በዋናነት የጻድቁ የኖህን ታሪክ መነሻ አድርገው በዚህ ወር ነው፣ እንደ አቆጣጠር በዚህ በነሐሴ ወር ነው ወደ አራራት ተራራ መርከቧ ያዘገመችው ወይም ወደዛ አካባቢ ሄደችው። ርግብም የተላከችው በዚህ ወር ነው። ስለዚህ በዚህ ምክንያት ቅጠሉን ይዛ ስለመጣች ይሄ እንደ መነሻ ያደርጋሉ። በሕገ ልቦና የነበረውን ታሪክ ያነሳሉ።
ከዛም በኋላ ደግሞ በዮፍታሄ መስፍኑ የእስራኤል መስፍን የነበረው በነበረው አማሌቃውያንን ባሸነፈበት ሰዓት ስለት አድርጎ የነበረው ቀድሞ የሚመጣውን ሰው ላንተ መስዋዕት አድርጌ አቀርባለሁ ብሎ ስለነበር እንደ አጋጣሚ ሁልጊዜ ይከታተለው የነበረና ይቀበለው የነበረውን በጉን ትቶ በዛ ወቅት የመጣችው ልጁ ስለነበረች ልጅቱን ለመስዋዕት ለማቅረብ ግዴታ ሆነበት ማለት ነው። እሷም ስለ ድንግልናዬ ከልጆቼ ጋር ከወንድሞቼ ከእህቶቼ ጋር ላልቅስ ብላ 2 ወር ሙሉ ስለ ድንግልናዋ እንዳለቀሰች ከልጆቹም ጋር እንደተጫወተች እንትኗን ፍላጎቷን እንደተወጣች ይነገራል። በዛ ምክንያትም መጽሐፍ እንደሚለው መጽሐፈ መሳፍንት 11:40 ላይ እስራኤላውያንም በዓመት በዓመት የእሷን ሁኔታ እያሰቡ ለ4 ቀን በዛ ተራራ ይጫወቱ እንደነበረ ልማድም ተብሎ እንደተወሰደ መጽሐፍ ይናገራል። ይህንም እንደ ማጎላመሻ በየታሪክ የመጡት ምዕራፎች ተመሳሳይነት አላቸው። እዚህ አካባቢ ስለ ድንግልና ነው። እንግዲህ ከባቢው እንደሚታወቀው ብዙ አካባቢዎች ላይ ጨዋታው አለ። ደናግላን ናቸው የሚጫወቱት፣ ሴቶች ማለት ነው። የሚጫወቱት እነሱ ናቸው። በተለያየ ቦታ ቤተክርስቲያን ነው የሚሄዱት። ከዛም በኋላ ደግሞ ትልልቅ ሰዎች ላይ ነው የሚሄዱት። በየከባቢው ያለው እንኳን አደረሰ ነው። ሴቶችን ከፍ የሚያደርግ፣ ሴቶችን በአደባባይ የሚታዩበት ሃይማኖታዊ መሰረትነት ያለው ባህል ነው። ይሄ ሆኖ ከዛም በኋላ ደግሞ በሐዲስ ኪዳን ደግሞ የእመቤታችን የድንግል ማርያምን ዕርገት ምክንያት በማድረግ ይኸው ባህል፣ ይኸው ባህላዊ ትውፊት አድጎ በዚህ መንገድም ነው እየተገለጠ ያለው። ይሁን እንጂ የተለያየ መንገድም ቢኖረው ሃይማኖታዊ ከፍ ከማድረግ፣ ሃይማኖታዊ እሴትን ከፍ ከማድረግ ሰው መነሻውን አንስቶ ባይሆን በጥንቃቄ እንዲሄድና ሌላ ነገር የሚበርዝ ነገር እንዳይገባበት ጥንቃቄ ሊደረግበት ይገባል። ምክንያቱም መቼም ቢሆን እኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌል የሄደው ወይም የተስፋፋው ከትንሹ ማህበረሰብ አይደለም ወደ ላይ የሄደው፣ ከትልቁ ማህበረሰብ ወደ ትንሹ ማህበረሰብ ነው። በሌሎቹ ግን ከትንሹ ማህበረሰብ ወደ ትልቁ ማህበረሰብ፣ ወደ ነገስታቱ ነው የሄደው። ከኛ ከነገስታቱ ወደ ታች ነው የወረደው እና ይሄ ሲኮን ሊታወሱ ልንገነዘባቸው የሚገቡ ቤተክርስቲያናችን የይሁዲ እምነት የነበረባት ወይም የአይሁድ አስተምሮ ወይም ደግሞ ስርዓት ይተገበርባት የነበረች ሀገር ናት። ከዛ በኋላ ነው ለሐዲስ ወንጌልም ዝግጁ የነበረችው። ይሄ መታሰብ አለበት። ከዚህ በተጨማሪ አንድ ሰው ወይም የተለያየ ማህበረሰብ ወንጌል የምንለው የቤተክርስቲያን ትውፊት ነው የምንለው የእኛ ንዋያተ ቅድሳት ሲኖሩ አሊያም ደግሞ ወንጌል ሲነገርባቸው ወይም በሆነ ቤተክርስቲያን ብቻ የሚከናወኑ ነገሮች አይደሉም። ወደ ማህበረሰቡ ሲገቡ ለውጥ ሊኖራቸው ይችላል ክዋኔያቸው። ነገር ግን መሰረትነታቸው ግን እንደዛ ነው። ያን መሰረትነት እንደጠበቀ ወደ ማህበረሰብነት ሲያድግም ጥንቃቄ በተሞላበትና ሌላ ነገር እንዳይበረዥ ማድረግ የሁላችንም ፈንታ ሊሆን ይችላል። ግን ሃይማኖታዊ መሰረትነት እንዳለው፣ በዚህም ሃይማኖታዊ ባህልነት የሚንጸባረቅበት እንደሆነ እንግዲህ የከባቢው ሰዎችም በተለያየ ቦታ ያሉ ምሁራንም መጽሐፍትም የሚገልጹበት አጋጣሚ ነው ያለው። ለማንኛውም እንግዲህ የእመቤታችን የድንግል ማርያምን ዕርገት እንደ ዋናነት ከዚህ ቀደም የነበረው ለዮፍታሔ ስለ ድንግልናዋ ነው። አሁንም እመቤታችንም ስናከብር ድንግል እናታችንን አረገች ብለን ነው። ስለዚህ ቁርኝነት እንዳለው የሚገልጹ ነገሮች ስላሉ ነው። በጠቅላላው ግን ባህሉን መጠበቅ እንደ ሀገር ቢሆንም ግን ሃይማኖታዊ መሰረትነት እንዳለው የከባቢው ማህበረሰቦችም መጻሕፍትም ያንን ማጣቀሻ አድርገው በተለያዩ ቦታዎች ለማጥናት ለመነሻነት ሞክረናል። ተመሳሳይ ሀሳብ ነው ያለው ወደ ሁሉም ከባቢዎች ይኸው ነው ያለው።
እሺ፣ በስብከተ ወንጌል ዙሪያ እንግዲህ አሁን የተነሳ ትልቅ አብይ አጀንዳ አለ። በሱ ዙሪያ ደግሞ እስኪ ትንሽ።
ይኸው ነው ዋናው ጉዳያችን። ይሄ እንደ መነሻ አነሳን እንጂ ቅድም መምህር ዘማርያም የመምሪያው ምክትል ኃላፊ እንዳሉት እውነት ነው። ኦርቶዶክሳዊ ቤተክርስቲያናችን አንደበቷም አፏም ሁሉም ነገሯ ወንጌል ነው። በዚህ ደግሞ ሊሰሩ የሚገባቸው አቅጣጫዎች እንዳሉ ጠቅላይ ዋና ስራ አስኪያጁም ብፁዕ አቡነ አብርሃምም ከመምሪያው ኃላፊ ብፁዕ አቡነ ማርቆስ ጋር ስራዎች እየተሰሩ እንደሆነ እንግዲህ ያካፈሉን መረጃ መልካም ነገር ነው። እንግዲህ ቀደም ሲል በነበረው ነገር ስብከተ ወንጌል መምሪያ ምን ያክል የትናንትናውን ቁመና ይዟል ወይ? ወዴት ነው እየተንቀሳቀሰ ያለው? ወደ ኋላ ነው ወይስ ወደፊት ነው? ዘመን በዋጀ የሚሄድበት angle አግባብስ እስከ መቼ ድረስ ነው? ምን ያክልስ ውጤታማ ነው የሚለው ነገር ምናልባት የመምሪያው ምክትል ኃላፊም ስላሉ በደንብ ሊያብራሩት ይችላሉ ብዬ አስባለሁ። እንደኔ ትዝብት ግን ቀደም ካሉት ታሪኮች የተለያዩ ጽሁፎች አሉ። የተክለ ሃይማኖት የሚባል ጋዜጣ ነበር፣ ዜና ቤተክርስቲያንም እንዲሁም ደግሞ ትንሳኤ የሚባልም መጽሔት ነበር። ድምፀ ተዋሕዶም በነበረው የብስራት ሬዲዮም ይተላለፍ የነበረበትን መንገድ አለ እና መለስ ብዬ ሳያቸው የስብከተ ወንጌል ተዳርሶ ምናልባት መምህራን በተባለው ልክ እየሰፉ ምን ያክል ጥራቱ ቢያጠራጥረኝም ያሁኑ ባለው ነገር ግን የመምህራትን ብዛት የብዛቱ ጉዳይ አሁን ባለው የተሻለ ነው። ብዛቱ ጉዳይ የጥራት ጉዳይ ነው። ለእኔ በግሌ የሚያሳስበኝ የጥራት ጉዳይ ነው። ታሪኮችን ስናይ ማለት ነው። ከዚህ ቀደም በነበሩት ለወንጌል ያልተደከመበት ያልተሰራበት አጋጣሚ አልነበረም። ይሄን የሚያሳስበን ይሄን እንድናነሳ የሚያደርገን ወጣቶች እንዲተወሰዱ አማኞች እንደዚህ ሆኑ፣ ይሄን ያክል ቁጥር ቀነስን፣ ይሄን ያክል እንዲሆንን የሚለውን ጉዳይ ቁጭታችንን መወጣት ያለብን ወንጌል ላይ አገልግሎት በመስጠት ነው። በሁሉም መንገድ የወንጌልን አገልግሎት ትርጉሙና ሕይወቱ የገባው ሰው ማድረግ ያለበት ነገር ምን ላይ እንደሆነ ይታወቃል። ስልጠና በመስጠት የተለያዩ መንገዶችን ተጠቅሞ ከወንጌሉ ከቅዱሱ በረት እንዳይወጣ ይከላከላል ማለት ነው። ይሄንን ስናስብ ዛሬ ላይ እንዴት ነው ወጣቱ ለምንድን ነው ወደ ወንጌል ከወንጌል ጋር ወደ ኋላ የቀረበት መንገድ ምንድን ነው ብለን ስናስብ የትናንትናውን ዘመን እንደ ማንጸሪያ ነው የምንጠቀመው። የወንጌል ማህበርተኞች ማህበርም እንደነበረ በትልቁ በቦርድ የሚመራ ማህበር እንደነበረም ታሪክ ያስቀምጣል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብከተ ወንጌል ማህበር ተብሎ ማለት ነው። ከዛ ውጭም የስብከት አሰጣጡ እንኳ በጣም ይደንቃል። እንደውም በአንድ አጋጣሚ ይላል አንድ መጽሔት ላይ ሳነብ ሰርግ ቤት ሰርገኞች መንገድ ላይ ሲሄዱ አይተው ሙሽሪትና ሙሽራው ሲሄዱ አይተው ያን ተከትለው ሄዱና አጋጣሚ መኪናቸው ተበላሽቶ ነው። ከዛ ገብቶ የባለሰርጉን ባለቤት አስፈቅደው ወንጌል ብንሰብክ ምን አለ ብለው በቃና ዘገሊላ ያደረገውን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ተአምርና እናታችን ድንግል ማርያም በዛ መካከል ተገኝታ እንዴት እንደነበረ ሰርጉ የተባረከለት እንደነበረ አስተምረው እንደወጡ ያስቀምጣል። ማለት ከእኛን የተወሰደብን ወደ ሌላው ወይስ ደግሞ ምንድን ነው? የሐዋርያትም አገልግሎት ያን ነበር እኮ። እርሻ ገበሬው ወንጌል ይዞ ነበር ወደ ግብርናው የሚሄደው፣ ነጋዴውም እንደዛው። በማህበረ እስጢፋኖስ የሚባለው የስምንት ሺህ እኮ ሲበተን እግዚአብሔር ብዙ ሕዝቦችን ለመሰብሰብ ማህበረ እስጢፋኖስን ነው የበተነው። በፈቃድ የሆነ ማለት ከራሳችን እንበተን ከሚል ሳይሆን በተለያየ ተንኮል ስለነበረ እግዚአብሔር ግን መበተንን ለመሰብሰብ ምክንያት አደረገው። እርሻውም የሚሄድ ሰው ወደ እርሻውም ሲሄድ ወንጌል ይዞ ነበር የሚያስተምረው ወይም የሰማውን ቃል ነበር። ነጋዴውም እንዲሁ የተለያየ ስራ ኃላፊነት ያለውም አካል ወደ ተለያየ አካባቢ ሲበተን ወንጌል የበለጠ ሰፋ ይችላል። ለዚህ ነው እነ ቅዱስ ጴጥሮስም መልእክታቸው ወደ ተለያየ ቦታዎች ወደ ሶሪያ፣ ወደ አፍሪካም ወደ ነበረበት ከባቢ ለሄዱ ምዕመናን መልእክት የጻፉት። ስለዚህ ምናልባት ትናንትና ከነበርንበት አኳያ ወደ ማን ነው የመጣ ነው? እድገት ነው ያሳየ ነው ወይስ ደግሞ ወደ ታች ነው? ትናንትና ምንም እንዳው የተለያየ ቴክኖሎጂ እንኳ በሌለበት ምንም ማይክራፎን የለ ምን የለ ብዙ አስቸጋሪ በነበረበት የመዝሙር እንኳ አሁን ዛሬ በተለያየ ቋንቋ የመዘመሩም መዝሙርም አለ ማለት መዝሙር መዘመር እንችላለን፣ ማመስገን እንችላለን። እዛ ትናንትና አልነበረም እና ወደ ኋላ ነው የቀረነው ወይስ ወደፊት ነው የሚለው ጥያቄ ውስጥ የሚያስገባ ነገር አለውና ምናልባት ትናንትና የነበሩ ማስታወሻዎች ጥራትም ያላቸው ለወንጌልም የሰብክበት የነበረው መንገድ በጣም ጥሩ ተደራሽነት ያላቸው መምህራኑም ጥራት ያላቸው ናቸው ብዬ አምናለሁ። በግሌ አሁን ካለው ብዛት ነው ጥራት ላይ መታሰብ ያለበት። ወደፊት ምናልባት ስጋታችንና እንደ መፍትሄ ሀሳብ የምናቀርበው ይሆናል። ይሁን እንጂ ከትናንትናው አኳያ የኔም ጥያቄም ስለሚሆንብኝ ነው ወደ ኋላ ነው ወደፊት ነው የሄድን ነው እንደ መምሪያ ሲገመገምስ ምንድን ነው የሚለውን ምናልባት ከእርሶ ከሰማን በኋላ የምናነሳው ሀሳብ።
እሺ መምህር ኃይሉ በጣም ነው የምናመሰግነው። እንግዲህ እንደተባለው በተለይ ትንሽ አሸንድዬን መጥቀስ ይገባል። አሸንዳ ወይም አሸንድዬ በሚባለው የባህላዊ ስርዓት ዙሪያ ጠቃሚ የሆነ መረጃ ነው ለምዕመናን ያስተላለፍክልን። ምክንያቱም ብዙ ሰዎች የተወዛገቡ ስለሆነ የሚያወዛግብ ነገር ሲነሳ መፍትሄ መስጠት ማሳየት ተገቢ ነው። በአጠቃላይ ይህ ስርዓት የመጽሐፍ ቅዱስ ታሪክ መነሻ እንደሆነ መንፈሳዊ ይዘት እንዳለ ያሳያል። በሌላ መንገድ ከቤተ ክርስቲያን ልጆቹ ከቤተ ክርስቲያን ተነስተው መጀመሪያ ይህንን ስርዓታቸውን ሲጀምሩ ከቤተ ክርስቲያን ነው፣ መጨረሻቸውም ቤተ ክርስቲያን መሆኑ የሚበረታታ ነገር ነው። እንግዲህ ባህል ሁለት አይነት ነገር ነው፣ ወይም በሁለት ይከፈላል። በሁለት ማለት ጎጂ ባህልና ጠቃሚ ባህል እየተባለ ማለት ነው። ጎጂ ባህል ያው የሚወገዝ ነገር ነው፣ ስለሚጎዳ ማለት ነው። ጠቃሚ ባህል ግን ጥቅም ስላለው በጥቅምነቱ ይያዛልና ይሄ ነገር ሊበረታታ የሚገባው ባህል አስተማሪነት ያለው መሆኑን ነው እንግዲህ የተረዳ ነው። ወደ ስብከተ ወንጌል እና ሐዋርያዊ ተልእኮ ወደ አብዩ ጉዳያችን ስንመለስ ያው እንግዲህ እንደተነገረው ቀደም ሲል የስብከተ ወንጌልና ሐዋርያዊ ተልእኮ በቅርብ ጊዜ ይመስለኛል ሐዋርያዊ ተልእኮ የሚለው የተጨመረው። በፊት ስብከተ ወንጌል ነው የሚለው። ሐዋርያዊ ተልእኮ የሚለው በጣም ልብ የሚነካ ነው። በጣም ከራሷ ከወንጌል የወንጌልን ዓላማ የሚያጎላ የሚያደምቅ ርዕስ ነው ሐዋርያዊ ተልእኮ የሚለው ማለት ነው። እና ይሄ ተጨምሯል። አሁን ብዙ ነገሮች ይባላሉ ስንሰማ፣ በዚህ የሐዋርያዊ ተልእኮ የሚለው ተጨማሪ ሆኖ አሁን የገባው እንደ ራሱን የቻለ ክፍል ዋና ክፍል እንደነበር፣ ሌሎቹም በጣም የሚገርመው የመዝሙራት ካሴቶች መጻሕፍትም ሲታተሙ በዚህ በሰባኪያን በዘማሪያን ያንን የሚቆጣጠር ክፍል ሁሉ እንደነበረው ነው የሚነገረው። ከዚያም አልፎ የጉዞ ማህበራት አሁን ለቅድስት ቤተክርስቲያናችን በጣም የሚጠቅሙ ማህበራት ናቸው። በየገዳማቱ ይሄዳሉ፣ ከሀገር ውጭም ይሄዳሉ፣ በርካታ ናቸው። ያን ሁሉ የሚቆጣጠር ክፍል እንደነበረው ቀደም ያሉ አባቶቻችን እንዳዋቀሩት፣ ከዛ በሆነ ጊዜ ደግሞ ነገሮች እንደገና ወደኋላ ይመለሳሉ፣ የማጠፍ ሁኔታ ይመጣል። ደግሞ እንደዚሁ ደግሞ ያንን መዘርጋት እና እነዚህ ነገሮች ሁሉ አሉና እስኪ አሁንም ወደ መምህር ዘማርያም ነው የምንመለሰው። መምህር ዘማርያም እንግዲህ ሌላው ቀርቶ 120 ቤተሰብ የሚባለው በብፁዕ አቡነ ቄርሎስ ዘመን እሳቸው ስራ አስኪያጅ በነበሩበት ሰዓት 120 የሚል ቤተሰብ ተቋቁሞ በቤተሰቡ በ120 ቤተሰብ ስርዓት እና ምሳሌ ተቋቁሞ ጠቅላይ ቤተ ክህነት፣ ወረዳ፣ አጥቢያ እንደዚሁም ደግሞ percent ም ጭምር ተወስኖ በቅዱስ ሲኖዶስ ይከፈል ነበር። አሁን ያ ወደየት እንደሚሄድ ግልጽ ነገር የምናውቀው ነገር ላይኖር ይችላል። እንደው በዚህ ዙሪያ እንግዲህ አመጣጡን እየታወቀ ነውና ምን ይመስልሃል? እነዚህ ነገሮች ወደ ኋላ ሊመለሱ አሁን ያለንበት ዘመን ደግሞ የትግል ዘመን ነው፣ ዘመቻ ዘመን ነው። ምእመናንን የሚነጥቁ ነጣቂዎች የበዙበት ዘመን ነውና ይህ ነገር እንዴት ነው ባለበት ወይም ወደኋላ አንድ እርምጃ ሊመለስ የቻለው? እንደው ከዚህም ተነስተው ለወደፊትስ ምንድን ነው መሆን ያለበት የሚለውን በድጋሚ ይነግሩ።
መልካም፣ አመሰግናለሁ በድጋሚ ስለተፈቀደልኝ። እንግዲህ በመምህር ኃይሉም እንደ እንትን የተነሱ ሀሳቦች አሉ። አንዳንድ ክስተቶች ተከስተዋል። እነዚህ ያው በጉዞ ላይ የሚከሰቱ ነገሮች ናቸው። የሆነ ሆኖ ግን የስብከተ ወንጌል ጉዳይ ሲነሳ ያው በታሪክም እንደሚታወቀው የግብፃውያን ጳጳሳት በኢትዮጵያ የነበራቸው የበላይነት ወይም ደግሞ ኃላፊነት ያ ቀርቶ በንጉሱ ዘመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በራሷ ፓትርያርክ በራሷ ጳጳሳት እንድትመራ ሲደረግ መጀመሪያ ቅድሚያ የተቋቋመው ስብከተ ወንጌል መምሪያ ነው። በ52 ዓመተ ምህረት 1952 ዓመተ ምህረት የስብከተ ወንጌል መምሪያ ሲቋቋም ምንድነው የተደረገ? የአገልግሎቱ ስፋት ለሁሉም ተደራሽ እንዲሆን አቅምም እንዲኖረው ታስቦ ይመስለኛል ንጉሠ ነገሥቱ ቀዳማዊ አፄ ኃይለ ሥላሴ የበላይ ጠባቂ ተብለው በብፁዕ ወቅዱስ አቡነ ባስልዮስ መሪነት እንዲሁም በስሩ ደግሞ የመምሪያ ኃላፊ ሊቀ ጳጳስ እንዲመደብለት ሆኖ የወጣው ሕገ ደንብ በጣም ጠቃሚ ነው። በጣም ጠቃሚ ሕገ ደንብ ነው። የመምሪያ ኃላፊ ያለው ምክትልና ጸሐፊ ኑሮት በስሩ 12 ክፍሎች እንዲዋቀሩለት የክፍሎቹም የስራ ደንብ ሁሉ መመሪያ ወጥቶ የተቋቋመ ነው ያኔ። ከዛን ጊዜ ጀምሮ እንዲሁ እኔም በቆይታም እንዲሁ ከአንዳንድ መረጃዎች እንዳገኘሁት ጠንክሮ የተጉዞ የመጣ ነው። ቅድም እንዳላችሁት እነዚህ ማዕዶትና ትንሣኤ መጽሔት፣ በተጨማሪም አዲስ ሕይወት የሚል መጽሔት ነበረ፣ ምሁራን የሚሳተፉበት ነው። በጋዜጣ በኩል ደግሞ ተክለ ሃይማኖት ጋዜጣ ነበረ፣ ድምፀ ተዋሕዶ ጋዜጣም ነበረ። በዛ ላይ ያሉት ርዕሶች ስታያቸው በጣም ገራሚና ድንቅ ርዕሶች ነው ያሉበት። በዛ ውስጥ የሚገርመው የጤና አምድ አለበት። ምሁራን የሚነጋገሩ የምሁራን ንግግር ተብሎ የምሁራን ንግግሮች የሚሰፍሩበት አለ። የወጣቶች አምድ አለ። የሴቶች አምድ ነበረ። የተለያዩ የተሃድሶ አምድ የሚልም እዛው ላይ ነበረበት። ወንጌል መልእክት ብቻ የሚተላለፍበት እነዚህ እነዚህ ሆነው ተጉዞ መጣ። በድጋሚ በእውነት እዚህ ላይ ቅዱስ ሲኖዶስን በጣም ሊመሰገን የሚገባው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በየዓመቱ ሲሰበሰብ ምንጊዜም ቅድሚያ የሚሰጠው ለስብከተ ወንጌል መምሪያ ነው። በ1980 ዓመተ ምህረትም ያው የነበሩት የመዋቅርም የመንግስትም ለውጥን ከተደረገ በኋላ ምናልባት በዛ በፖለቲካ የነበረው ትንሽ ሊሆን ይችላል ብዬ አስባለሁ። ይሄ ግሌ ነው። በ1984 ዓመተ ምህረት ደግሞ እንደገና እንደ አዲስ እንዲዋቀር ነው የተደረገው። ስብከተ ወንጌል ቅድሚያ የተሰጠው ለስብከተ ወንጌል ነው። ከሌሎቹ መምሪያዎች ይልቅ በሰው ኃይልም እንዲሁም በምሁራን ስብስብም እንዲዋቀር የተደረገው ቅድሚያ የተሰጠው ስብከተ ወንጌል መምሪያው ነው። በዛ ላይም ቢሆን በ1952 ዓመተ ምህረት የነበሩት ሕጎች እንደ አዲስ እንደገና ተሻሽለው እዛው ላይ ተቀመጡ። በዛ ላይ ያው በጉዞ ጥንካሬውንም ያው መምሪያ ነው፣ አገር ነው፣ በአገር ላይ ያለም ነው። በጥሩ እየተመራ መጣ። በድጋሚ አሁን መምህር ኃይሉ እንደጠቀስከው በ1992 ዓመተ ምህረት ደግሞ በብፁዕ አቡነ ቄርሎስ ጠቅላይ ስራ አስኪያጅነት ወቅት ላይ ከጠቅላይ ቤተ ክህነት ጀምሮ እስከ አጥቢያ ቤተ ክርስቲያን ሰበካ ጉባኤ ድረስ 120 ቤተሰብ እንዲመሰረት ተደርጎ አዲስ ደግሞ በጥሩ ሁኔታ የተሻሻለ ሕገ ደንብ አለ። በዛ ላይ ደግሞ የሚሰጠው ምንድን ነው? ሁሉም ከጠቅላይ ቤተ ክህነት ሰራተኞች ጀምሮ እስከ አጥቢያ ቤተ ክርስቲያን ያሉ ካህናት፣ ደሞዝ የሚያገኙ ካህናት 1% እንዲከፍሉ፣ ካህናት ብቻ አይደለም ምእመናን ራሳቸው እያንዳንዱ ምእመን አስራት በኩራት ሲከፍል ለስብከተ ወንጌል ማስፋፊያና ማጠናከሪያም 1% እንዲከፍል ሕጉም ደንቡም እዛ ላይ ሰፍሯል። ሌላው እየተቀዛቀዘ ወይም ደግሞ ወደኋላ ነው የመጣ ወይ የሚለው ነገር እንደኔ ወደኋላ እየተመለሰ መጥቷል አልልም። መሄድ የሚገባውን ያህል ወደፊት ግን አልገሰገሰም የሚለው ነው የሚያስማማኝ እኔ። ምክንያቱም ይህን የምልበት ብዙ ነገሮች አሉ። ያው ቅድም እንዳልኩት ስብከተ ወንጌል ሲዋቀር በጥሩ ሁኔታ ነው የተዋቀረው መዋቅሩ። እንደገና በጎን ደግሞ ሃይማኖተ አበው የሚባል ማህበር ነበረ ይመስለኛል በታሪክ እዚያው በጽሁፍ ላይ ያገኘሁት። ያ ደግሞ ጠንካራ የምሁራን ስብስብ እንደነበረ አንዳንድ መረጃዎች ይጠቁማሉ። የሆነ ሆኖ ግን እየተጓዘ ሲመጣ ከመሀል ላይ challenge ገጥሞታል። መምሪያው ምንድን ነው? አንደኛ ወቅታዊ ጉዳዮች፣ እነዚህ የፖለቲካ ትኩሳት፣ የዓለም ጤና ወረርሽኝ፣ እነዚህ ነገሮች ደግሞ ሲመጡ፣ ተደራራቢ ነገሮች ሲከሰቱ እነዚህ ሕጉንና ደንቡን ጠብቆ የሚሄዱ ነገሮች ትንሽ ቆም እያሉ መጡ። ወደ ኋላ ግን ተመልሷል የሚለው ብዙም አሁን ቅድም እንደገለጽኩት ብዙም እኔ አያስኬደንም። ቀጣይ ግን መሄድ የሚገባን ያህል ግን እየሄድን ነው። ለወደፊቱ በእርግጥ ዛሬም እንዳጋጣሚ ኖሮ ሆኖ በዚህ ጉዳይ ላይ ስብሰባ ነበረን። ያነሳነውም ይሄን ነው። የነበሩትን ችግሮች አይተናል። ለወደፊት አቅጣጫ አስቀምጠናል። በምን በምን መልኩ የነበሩትን እንቅፋቶች ነቅሰን አውጥተን ማስወገድ ወይም ደግሞ ማሻሻልና ብሎም ለውጡን እንደነበር ወደ ነበረው ማስኬድ የምንችልበትን ጉዳይ በብፁዕ አቡነ ማርቆስ የስብከተ ወንጌል መምሪያ የበላይ ኃላፊ ሊቀ ጳጳስ ሰብሳቢነት ስንወያይ ነው የነበርነው። ቅድም ይሄ ነው ያለ። ሌላው ወደ ህትመቶቹ ስንመጣ ቅድም መምህር መጋቤ ምስጢር ሳህሉ እንዳሉት ህትመቶቹ ይታተማሉ። እነዚህ የነበሩት እነ ትንሣኤ፣ ማዕዶት፣ አዲስ ሕይወት፣ ድምፀ ተዋሕዶ ጋዜጣ እና ሌሎቹ በብዙም እየሄዱ አይደለም። አሁን እየሄዱ ያሉት ሁለት መጽሔቶች ናቸው። ጋዜጣ ዜና ቤተክርስቲያን እና ልሳነ ተዋሕዶ መጽሔቶች ናቸው። እነዚህ ህትመታቸው ስርዓቱን ጠብቀው እየታተሙ ነው። የቤተክርስቲያን ቀኖናውንም አስተምሮዋንም ይዘው በውስጣቸው ያሉ አምዶችም በእርግጥ የነበሩት ሙሉ በሙሉ አምዶቹ ባይመጡም ለምእመናን አስተማሪ የሆኑ አምዶች ይዘው እየወጡ ነው። ተደራሽ የሚሆንበት መንገድ ግን ትንሽ እንከን እና እንቅፋት እየገጠመው ነበረ። ለወደፊት በዚህ በአዲስ ዓመት ወይም በአዲስ በበጀት ዓመቱ ግን ተጠናክሮ የሚቀጥልበትን ሁኔታ ለማስኬድ አሁንም ቅድም እንዳልኩት አቅጣጫዎችን እያስቀመጥን ነው። ባለሙያም እንዲሁም ደግሞ በሚመለከታቸው አካላትም ተጠንቶ ብፁዕ ጠቅላይ ስራ አስኪያጁም የሰጡን አቅጣጫና መመሪያም ይሄ ነው። በቅርብ ቀን ተጠንቶ እንዲቀርብ የሚል አቅጣጫ ስለሰጡን አሁን ያለ እረፍት እየሰራን ያለ ነው። በዚህ ላይ ነው ያለው። 1%ን በተመለከተ አሁን ያለው ነገር ምን ላይ ነው የሚለው ነገር የጠቅላይ ቤተ ክህነት ሰራተኞችና የአዲስ አበባ ሀገረ ስብከት ሰራተኞች እንዲሁም የድርጅት ሰራተኞች 1%ኡን እየከፈሉ ነው። በአዲስ አበባ ሀገረ ስብከት ላይ ወደ 250 ያህሉ አብያተ ክርስቲያናት አሉ። 50 55 ያህል አብያተ ክርስቲያናት አሉ። በውስጣቸው ደግሞ ልዩ ልዩ የቤተ ክርስቲያን አገልጋዮችና ሰራተኞች አሉ። የነዛ ክፍያ ግን ሕገ ደንቡ በሚፈቅደው መሰረት እየተከፈለ ነው ወይ? አይከፈልም ያለ ያ ተቋርጧል። ያንም የተቋረጠበትን ምክንያት ችግሩንም አይተናል። ያ ደግሞ የሚቀጥልበትን መንገድ አሁን ለመስራት ሰፊ ስራ እየሰራን ጅምር ላይ ነው ያለን ማለት ነው።
እሺ መምህር ዘማርያም በጣም ጥሩ ሀሳብ ነው። ክቡራንና ክቡራት፣ ወቅታዊ የተሰኘው ሳምንታዊ መርሃ ግብራችን እንደቀጠለ ነው። ከዝግጅቱ ጋር እንግዳችን መምህር ዘማርያም ጌጡ፣ መምህር ኃይሉ በላይ፣ እኔም ሳህሉ አድማሱ አብረናችሁ እንቆያለን። እስከ ዝግጅታችን ማጠቃለያ ድረስ ከኛ ጋር እንድትቆዩ በአክብሮት እንጋብዛለን። መምህር ኃይሉ እንግዲህ ወደ አንተ ደግሞ ልመለስ ነው። እንግዲህ ስለ ስብከተ ወንጌል ብዙ ብንነጋገር ቀኑም ሌቱም አይበቃንም። ትልቅ የቤተ ክርስቲያናችን በጣም ወሳኝ የሆነ ነገር ለቤተ ክርስቲያናችን ልብም ራስም የጀርባ አጥንትም እየተባለ የሚጠራ ነው። ቅድስት ቤተ ክርስቲያን የቆመችው የቤተ ክርስቲያን ምሰሷ ስብከተ ወንጌል ነው። የምንመገበው ምግብ፣ የምንለብሰው ልብስ፣ የምንጠለልበት መጠለያም የስብከተ ወንጌል ምርት ነው። ስብከተ ወንጌል ከምንም በላይ ነው። ነገር ግን ይህ ስብከተ ወንጌል አሁንም ለሌሎቹ መትረፍ፣ ለሌሎቹ የሚተርፈውም እሱ ነው የሚገባውም። አሁን ቤተክርስቲያን በምድራዊ በዚህ በገንዘብ በልማት እያደገች የመጣችው የስብከተ ወንጌል ውጤት ነው። ነገር ግን ሌላውን እያጣፈጥኩ ራሴ አልጫ ሆንኩ እንዳለው ሌሎቹ መምሪያዎች ስንመለከት እንደው ከቢሮ አደረጃጀት ጀምሮ ለየት ያለ ሻል ያለ ሁኔታ ነው የምናየው። እንግዲህ አሁን ደግሞ ማየት ያለብን እንደው ምን መደረግ አለበት የሚለውን፣ ምን መሰራት ከማን ምን ይጠበቃል የሚለውን ነገር ብንመለከት በጣም ጥሩ ነው። አንዳንድ እይታዎች ጥሩ ነገሮች በዘመናችንም እየታዩ ነው። እንደው ዝም ብለን ችግሩን ብቻ አይተን መፍትሄውንም ሳናይ አናልፍም። ለምሳሌ በቅርብ ጊዜ በአዋሳ ወይም ደግሞ በአዋሳ ዙሪያ በሲዳማ የሰማነው ነገር በጣም ተስፋ ሰጪ የሆነ ነገር ነው። በመጽሐፍ ቅዱስ እንደተነገረው የተጨመሩት የቤተክርስቲያን ታሪክ እየተጨመረች ቤተክርስቲያን ከ12 ሐዋርያት ጀመረች፣ ከዛ ወደ 120 ሄደች፣ ከዛ ወደ 8,000 ነፍሳት እንትን አሉ። ከዛ በኋላ እየበዛ እየበዛ በመቶ ሺህ በሚሊዮን እየተቆጠረ ዓለምን አጥለቅልቋል። ክርስትና እያደገ እንደሚሄድ ይታወቃልና አሁንም በተለይ በሐዋሳ ያው የተለያዩ ቤተ እምነቶች የበዙበት በየቦታው ብዙ የሚያደናግሩ ነገሮች የምንሰማበት ነው። ሐዋሳ ብዙ ፈተናዎችም ያሳለፈ ክልል ነው፣ በሃይማኖት ዙሪያም ማለት ነው። ነገር ግን አሁን ደግሞ በቅርቡ የሰማነው በሐዋሳ ዙሪያ በሲዳማኛ የሚናገሩ ወገኖች ወደ እናት ወደ ጥንታዊት ኦርቶዶክሳዊት ቤተክርስቲያን እንደተመለሱ በተለያየ ማህበራዊ ሚዲያ ሰምተናል። ከሀገረ ስብከቱም አረጋግጠናል። ይህም ተስፋ ሰጭ ነውና እንዲህ አይነቱም ነገር እንዲቀጥል በየቦታውም ይሄ ወረራ የሚመስል ወረራ መሬት ብቻ አይደለም ሃይማኖትም እየተወረረ ነውና በዚያ ሁሉ ቤተክርስቲያናችን እንዲታብብ ምዕመናን እንዲበዙ እንዲጠበቁ ምን መደረግ አለበት? እንደው ከማን ምን ይጠበቃል?
እውነት ነው። ወደ ኋላ ቀረን ለማለት ወይም ደግሞ የኔም ጥያቄ ነው። እንዴት ነው ከግምገማችሁ እንደ መምሪያ ትናንትና ከነበረው አኳያ ዛሬ ላይ ምን ደረሳችሁ የሚለውን ሀሳብ በአንጻር እንድታስቀምጡልኝ ነበር የፈለኩት። እና እንግዲህ ያው መቼም ትናንትና ከነበረው ሰባኪያን የማግኘት እንትኑ በጣም የጠበበ ነበር። ዛሬ ግን አጥቢያ ሁሉ ብዙ አሉ። እንደ አዲስ አበባ አሁን ብዙ አጥቢያ ቤተክርስቲያናትም ሁሉም ማለት ይቻላል በትንሹ 3 መምህራን ይኖራሉ በስብከተ ወንጌል የተመደቡ። መስፋቱ ብዛት መብዛቱ ወይም ደግሞ በቁጥር ከፍ ማለቱ ከትናንትና የነበረውን ጥሩነትና ምናልባት ተስተውሎ ከነበረም የተሻለ ነገር እንዳንመለከተው እንደ መጋረድ ሆኖ ሊሆን ይችላል። በእርግጠኝነት ግን ምን ያክል የትናንትናዊ ውጤታማነት ዛሬ ላይ ካለው አኳያ በእናንተ እንደ ተቋም ወይም ደግሞ እንደ መምሪያ በምን ያክል መንገድ ሄዷል የሚለው ያው የሚታይ የምናየው ነገር ሆኖ ማለት ነው። ይሁን እንጂ ቤተክርስቲያናችን ለስብከተ ወንጌል መስጠት ያለበት ቦታ በጣም ከፍተኛ ነው። ማለት ትናንትና አባቶቻችን ይቺ ቤተክርስቲያን እንዲሁ ዝም ብላ ወንጌልን አላስተማረችውም፣ በቃል ብቻ አልነበረም። በዜማ አስተማረችው። ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ በዜማ አስተማረች ቤተክርስቲያን። በቃል ተረጎመችው፣ አመሰጠረችው፣ በተለያየ መንገድ እንዲዳረስ አድርጋለች። ከዚህ በላይ በአለት ሁሉ ወንጌልን ስላ አስቀርታለች፣ ቀርጻ አስቀርታለች። እንዲህ ያደረገች ሲፈልጉ በመጽሐፍ ተጽፎ ሰው እንዲረዳውና እንዲማረው አውቀው ከዛ ውጭም ደግሞ በሚሰማው ቋንቋ ለማስተማር እና እንዲገባውም ከማድረግ አኳያ ብዙ ስራ ሰርታለች። ትናንትና ከሄድንበት አኳያ ምንም የግብፃውያን ወይም ደግሞ በግብፅ የነበረው አባቶች ከዛ መምጣታቸው እንዳለ ሆኖ የነበረውም ጊዜያዊ ሁኔታ ትንሽ ከበድ የሚል ሊሆን ይችላል። ግን ምንም ሆነ ምንም ግን በነበረው ስራ ሰርተዋል። እኔ ቅድም እንደ ታሪክ ያነሳሁት እኮ ወደ ሰሜኑ አካባቢ ሰርግ መንገድ ላይ አግኝተው እኮ ነው እባካችሁ ቤታችሁ ላይ ገብተን ወንጌል እንስበክ የተባለው። እስከዚህ ድረስ ነው የሄደችው ቤተክርስቲያናችን። አሁን ምን ያክል በሰንበቴው ምን ያክል ወንጌል ይሰበካል? ምን ያክል በማህበራትስ እንደዚህ አይነት አለ? መሰባሰቦችን ለወንጌል አድራጎት እንደው በደቡብ አካባቢ የሚወደስ በጣም የሚመሰገን ነገር አለ። ሰው ሲሞት፣ ክርስቲያን ሲሞት በየቦታው በየቤታቸው እየተካሄደ ወንጌል ይሰበካል። ሆሳዕና፣ ሲዳማ አካባቢ፣ ወላይታ አካባቢ እንዲሁ ነው ስራቸው። ትልቁ የወንጌል ቦታ ለቅሶ ቦታ ነው፣ ለቅሶ ቤት ነው። እንዲህ አይነቶቹም ነገሮች አሉ። በዛ መንገድም መውሰድ እንችላለን። ምናልባት ግን አሁን ካለው አኳያ እንደ መምሪያ መንቀሳቀስ በምን ያክል ከሀገረ ስብከት ጋር ያለው መናበብ፣ ተናቦ የመስራት፣ መምህራንን ወጥ የማድረግ ነገር፣ እውቅና ባለው መንገድ የመንቀሳቀስ፣ መዋቅራዊ መንገዶችን የማጠናከር መንገድ እዚህ አካባቢ ላይ እንደው ሊሰራ የሚገባው ነገር እንዳለ ይሰማኛል። በተለይ 1% የሚባለው ነገር ቅድሚያ የሰጡት ለወንጌል ነው። ሁሉም አካላት ለዚህ ነው። አባቶቻችን ቅዱስ ሲኖዶስም በጠቅላላው ቅድሚያ የሰጡት ለወንጌል ነው። ወንጌል ነው ሁሉ ነገር። መጋቢ ምስጢርም እንዳሉት ወንጌል ነው ሁሉ ነገራችን። ሌላው ድጋፍ ሰጭ ነው። በግሌ እንደዛ ነው ማምነው። ልማት ቢለማ ሰው ካለማ እንዴት ምን ይሰራል? ዓላማችን ዋናው ሰውን ከዚህ ምድራዊ ሕይወት አውጥቶ ወይም ደግሞ በሞት ሲሻገር መንግስተ ሰማያትን እንዲገባ ወይም ደግሞ እንዲያገኝ ነው። ምድራዊ ዓላማ አይደለም፣ ሰማያዊ ዓላማ ነው የምንሰጠው። ይሄን ካሰብን ደግሞ በወንጌል ተዳርሷችን በጣም በሰፋ መንገድ መሆን አለበት። በጥበቡ ምን ያክል ቅድም ብላ ዜና ቤተክርስቲያን የጤና አምድ ነበረው፣ የሴቶች አምድ ነበረው፣ ማህበረሰባዊ ጉዳዮች አምድ ነበረው። ምን ያክል ለህዝቡ ቅርብ ነበር ማለት ነው። ማለት የምናምናቸውን ክፍተቶች ማመን አለብን በሚለው እስማማለሁ። ይሁን እንጂ የመጣበት አካሄድ በብዙ መንገድ ቤተክርስቲያናችንም ካለው የወቅታዊ ጉዳይ የሚያልፉ ፖለቲከኞች ራሱ እየጎሰሟት ስለምታልፍ በአስቸጋሪ ሁኔታ ነገሮችን ሁሉ ለማሳለፍ ትገደዳለች። አንዳንዴ የሰማዕታት ዘመን የሚመስል አይነት ነገር ሁሉ ያሳለፈችበት ጊዜ ነበር። ይኸው ነው። እንደዚህ አይነት አጋጣሚዎች አሉ። ራሽያ ኦርቶዶክስ ቤተክርስቲያን ለብዙ ዓመታት ከ20 ዓመት በላይ አብያተ ክርስቲያናት ሁሉ የተዘጉበት አጋጣሚ አለ። ዛሬ ላይ ራሽያ ኦርቶዶክስ ቤተክርስቲያን ምን ያክል ተጽዕኖ እንደምትፈጥር የምናውቀው ነው። ከ20 ዓመት በላይ ግን ብዙ አብያተ ክርስቲያናት ምንም አገልግሎት እንዳይሰጡ ተዘግቶበት የነበሩበት ጊዜ አለ። እንዲህ አይነት ጊዜያትን በከፋው መንገድ ባናሳልፍም ግን መጠናዊ መገደቦች፣ መከልከሎች እንደነበሩ ይታወቃል። ይሄ ሁሉ አልፎ ግን አሁን ካለው ሁኔታ አኳያ ወጣቱ በዚህ ተወሰደ፣ በዚህ እንዲህ አለ፣ እንደዚህ አለ እያልን ሁልጊዜ የራሳችንን ስሜት ከመግለጽ ይልቅ እንደ መምሪያ ማድረግ ያለብን፣ መንቀሳቀስ ያለብን፣ የትናንትናው ጥሩ ተሞክሮ ከሆነ መውሰድ የሚገባን ነገር ካለ፣ እንደ አጥቢያ የሚወሰድ ከሆነ እንደ አጥቢያ፣ እንደ ወረዳ ቤተ ክህነት ወይም እንደ ሀገረ ስብከት የሚወሰድ ከሆነ እንደዛ መውሰድ የሚቻልበት መንገድ ካለ መጠናከር አለበት ብዬ አስባለሁ። መናበባችሁ የእናንተ ጉዳይ እንዴት ነው የሚለው ምናልባት ሌላ ፕሮግራም እንደሚያስፈልገው ነው አሁን ማምነው ከሰዓት አኳያ ማለት ነው። ይሁን እንጂ መልካም አጋጣሚዎች ግን አሉ። አሁን ያለው ቴክኖሎጂ የመጠቀም መልካም አጋጣሚዎች አሉ። ወንጌል ለመስበክ ብዙ ጊዜ የማይፈጁ፣ ምናልባት ይህንን ሚዲያ እኮ ወይም ይህን አይነትን ቴክኖሎጂ እኮ ትናንትና ያለፉ አባቶቻችን አግኝተውት ቢሆን እንዴት ይሰብኩበት ነበር? ሊቃውንቱ እንዴት ይሰብኩበት ነበር? እንዴት ያገለግሉበት ነበር? እንዴት ህዝቡን ይደርሱበት ነበር? ይህን አጋጣሚ ወይም opportunity መጠቀም በጣም አስፈላጊ ይመስለኛል። አሁን ያለው ሰው ከትናንትናው ሁኔታ ዛሬ ደግሞ የመማር ፍላጎት አለው። እኔ በሄደው አይደለም ያለውን በማጽናት ራሱ በጣም ትልቅ ነገር መሰራት አለበት። የሚገርማችሁ እንዲያው ምዕመናን አባቶቻችን ትሰሙን ይሆናላችሁ። በውጭ ቤተክርስቲያናችን ራሱ በውጭ ሰፋች ስንል ማን ላይ ነው የሰፋችው? ማን ላይ ነው የሰፋችው? ሄዶ ኢትዮጵያዊ ሆኖ በስደት ላለው ሀገር እኮ ነው። እንዲህ ነው። ግን ቤተክርስቲያናችን ወይም የሐዋርያት ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ማለት ምን ማለት ነው? ሐዋርያዊ ተልእኮ ማለት ምን ማለት ነው? የሐዋርያት ተልእኮ በሚያምኑት ማጽናት ብቻ ነው። የማያምኑትን እኮ እምነቱን እንዲከተሉ ማድረግ ነው። እነ ቅዱስ ጳውሎስ ሌሎችም ሐዋርያት እኮ የማያምኑት ሰዎችን አሕዛብን ወደ ክርስትናው ዓለም ነው። እናንተ የማታውቁትን አምላክ ታመልካላችሁ፣ የምታውቁትን አምላክ አምልኩ፣ የሚያውቃችሁን አምላክ ተመለሱ፣ ወደ እሱ ተመለሱ ነበር ያሉት። እና የተልእኮ አገልግሎት የሐዋርያው ተልእኮ አገልግሎታችን በደንብ መታየት አለበት፣ መፈተሽ አለበት ባይ ነኝ።
አሜሪካም ቢሆን የኛው አማኞች ናቸው፣ የኛው ኢትዮጵያውያን ናቸው። ትናንትና ኦርቶዶክስ የነበሩ ዛሬም ኦርቶዶክስ፣ አውሮፓም ብንሄድ አፍሪካም ብንሄድ እነዛው ኢትዮጵያውያን ኦርቶዶክሳውያን ናቸው። የሌላ ዜጋ የማስተማራችን መንገድ የሌላውን ሰው እምነቱ አድርጎ እንዲቀበል ከማድረግ አኳያ፣ ትናንትና አባቶቻችን ዋጋ የከፈሉለት እምነት እንደሆነ ከማስረዳት አኳያ የሐዋርያው ተልእኮ መምሪያ የሚለው ወይም ተልእኮ ምንድን ነው ብለን ስናነሳ እንደ ሀሳብ ጥያቄ ውስጥ የሚከተል ነገር የለም። አቡነ ይስሐቅ የሚባሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስ የነበሩ ካሪቢያን፣ ደቡብ አፍሪካ የሰሩት ብዙ ከ400,000 ከኢትዮጵያዊነት ውጭ ሌላ ዜግነት ያላቸው አፍሪካውያንና ሌሎች ሀገራት የሚኖሩ ሰዎችን አጥምቀዋል። ብዙ ስራ ሰርተዋል። ይሄ ነው ሐዋርያዊ አገልግሎት፣ ሐዋርያዊ ተልእኮ ይሄ ነው በዋናነት ሰዎችን የማያምኑትን ማሳመን ማለት ነው። በመጠኑም ቢሆን እንደ ኢትዮጵያ ባሉ ብሔር ብሔረሰቦች እምነቱ ያልነበራቸው ጥንት ግን ኦርቶዶክሳውያን ወይም የክርስትና ሽታ የነበራቸው ናቸው ብዙዎቹ። እነሱን ተመልሰው ወደ እናት ቤተክርስቲያናቸው እንዲመለሱ፣ ወደ ቀደመ እምነታቸው እንዲመለሱ ማድረጉ እንደ ትልቅ አጋጣሚ የሚወሰድ ነገር ነው። ግን በሐዋርያዊ ተልእኮ ላይ ግን በጣም በጣም ትኩረት ማድረግ ያለብን ጉዳዮች እንዳሉ ይሰማኛል። ይሄንን ቴክኖሎጂውን መጠቀም፣ የተለያዩ አጋጣሚዎችን መጠቀም፣ የመምህራን ብዛት አለ፣ ጥራቱን እያስጠበቁ ለተሻለ ጥራት እያዘጋጁ በመምሪያውም ደረጃ እንደዛ ሊደረግ ይችላል ብዬ አስባለሁ። ምክንያቱም እንትኑ ስላላችሁ ግን ጠቅለል ባለው መንገድ ግን ማን ምን ያደርጋል የሚለውን ጉዳይ ማንሳት አንድ ሁለት ነጥቦችን አስቀምጬ ጨርሳለሁ። እንደ መምሪያ ነው አሁን ያቀረብነውም የመምሪያው ምክትል ኃላፊን ስለሆነ ማለት ነው። በተቻለ አቅም ቢሆን እንደ ቤተክርስቲያናችን ቅዱስ ሲኖዶስም የሰጠውን አቅጣጫ ትናንትና ይሰጥ የነበረውን ትኩረት ዛሬም በማስቀጠል ሊያሳይ ይገባል ብዬ አስባለሁ። አባቶቻችን በዚህ ጉዳይ ነው ወንጌል ካላስተማርናቸው ወጣቱ አሁን የንስሐ አባት ጉዳይ እኮ ወንጌል ማስተማር ነው አይደለ? አባቶቻችን በአፋ የሚባርኩት ወይም ደግሞ በውጭ በአደባባይ የሚባርኩ አባቶቻችን አሉ። ከውስጥ ደግሞ የሚሰሩ ንስሐ አባት አለ። መዋቅራችን ቤተክርስቲያን ብቻ አይቀርም፣ ጓዳችን ድረስ ይገባል። በዚህ ድረስ ነው ወጣቱ ምን ልና ያለው የሚለውን እንደው ቤተክርስቲያናችን የክህነት አሰጣጡን ጉዳይ፣ ወንጌል የማድረሱን ጉዳይ፣ በተለይ የንስሐ አባት ጉዳይ እኔ ለስብከተ ወንጌል ሁነኛው ጉዳያችን ይሄ ነው ብዬ አስባለሁ። ሁነኛው ጉዳይ እንደው አባቶቻችን በዚህ ጥርት ያለ ጉዳይ ሊያስቀምጡ ይገባል ብዬ አስባለሁ። ስብከተ ወንጌል ለማስፋፋት ከፈለገ አደባባይ ላይ የምናስተምራቸው ትምህርቶች በአደባባይ እየተበተነ ነው። የውስጥ ስራ ያስፈልጋሉ፣ ስልጠናዎች ያስፈልጋሉ። የተሻሉ መምህራን አባቶቻችን በተለይ በክህነቱ ዓለም ያሉ ንስሐ አባት የሆኑ አባቶች ወንጌሉ ላይ ያላቸው እውቀትም ሆነ ጸጋ ሊለይ ይገባል። በቃ ሊለይ ይገባል። እንዲህ ከሆነ የምናተርፈው ትርፍ በጣም ብዙ ነው። ምክንያቱም ያ መዋቅር እዛ ውስጥ ነው የሚገባው። ወንጌል ቤተክርስቲያን ከላይ አልመጣም፣ በአደባባይ አልመጣችሁም፣ ቤተክርስቲያን እንዲህ ነው ወይም ደግሞ ልጆቻችሁን እንደዚህ ብንላቸው አይደለም የሚሰሙን። ከምን ያክል በአደባባይ የምንሰብከው ምን ያክል ይሰሙናል? በጣም ትንሽ percent ነው። ንስሐ አባት ላይ መስራት አለብን። ስብከተ ወንጌል በዚህ ትኩረት ማድረግ ካለበት እንደ ጋራ ወንጌል ሊሰበክ ከተባለ የንስሐ አባቶች ሚና በጣም ከፍተኛ። በአንድ ወቅት እንዲያው እንዲህ ለምንድን ነው ሰርክ ጉባኤ ወይም ደግሞ ልዩ ጉባኤ ሲባል ምዕመናኑ መምጣት አቃተ የሚል ጥያቄ ተነሳና እንዴ እንደ መነሻ ሀሳብ የተነሳው ይኸው ነው። ንስሐ አባት ነው የሚያዘዘው አንድን ምዕመን። እኔ ከንስሐ አባቱ አልቀርብም። የተለያየ የተሻለ ወንጌል ሰባኪ ይሁን የተለያየ አባት ይሁን በፍጹም ከንስሐ አባት የሚቀርብ ለክርስትናው ማንም የለም። ስብከተ ወንጌል መምሪያ ከተቻለ ይሄን ጥቅም ይሄንን መዋቅር መጠቀም የሚቻልበትን አግባብ በተዋረድ ለሀገረ ስብከት፣ በተዋረድ ለወረዳ ቤተ ክህነት፣ በተዋረድ ለአጥቢያ ቤተ ክርስቲያናት ይህን አይነቱ ተግባቦት የሚሰጥበት መንገድ ካለ የተሻለ ነው። በልጆቻችን አንቆጭም፣ ወይም በወንድሞቻችን አንቆጭም፣ ወጣቶች እንዲሆኑ ብለን አንቆጭም። እስቲ አንድ ንስሐ አባት ምን ያክል ነው አባወራና እማወራውን ካገኘ በኋላ ልጆቹን የሚጠይቅ የትኛው ነው? የቤት ሰራተኛ ካለች ምን ያክል ይጠይቃል? ምን ያክል ይጎበኛል? ምን ያክል ወንጌል እንዲሰሙ ያደርጋል? እንዲቆሩ ያበረታታል? የወጣትነት እድሜያቸው ተግ እንዲል ውስጣቸው እንዲረግብ ምን ያክል ያደርጋል? ይህንን ትኩረት መስጠት አለበት ብዬ አስባለሁ። ከዛ ውጭ ግን የኦርቶዶክሳውያን የአማኙ የምእመናኑ አስተዋጽኦም ሰፊ መሆን አለበት። የእኛ ምእመናን ወይም ደግሞ የኦርቶዶክሳውያን ችግር አለብን ባይ ነኝ በግሌ። አንድ ቤተ ክርስቲያን ይሰራ ማለትና ለወንጌል ይህን ያክል አስፈላጊ መምህራን ይውጡበት ትምህርት ቤት ይሰራ የሚለው ጥያቄ ውስጥ ነው። አብነት ትምህርት ቤት ለምን ይጠፋል ይላል አንዱ ይታገላል። እውነት ነው። ግን እስቲ ልጅህን ላከው አንተ የራስህን ልጅ ለአብነት ትምህርት ቤት የሚሆነውን ነገር አስተዋጽኦ አድርግ ሲባል ትንሽ ሀሳቡን ወደ ኋላ ያደርጋል። እኔ መቅደም ያለበት የተሰራ አይምሮ ላይ እንጠንክር። ሁሉም አብያተ ክርስቲያናትም ቢሆን ሰው ካለባቸው ነው የሚቀጥሉት። ሰው ከሌለባቸው እያየናቸው ነው። ታናሿ እስያ፣ ቱርክና ሌሎች መሰሉ አካባቢዎችን የምናያቸው ናቸው። ምናልባት ለዚህ መጋቢ ምስጢር ሳህሉ ለዚህ ምስክር ነው። ኒቂያ ጉባኤ የምንላቸው፣ ቁስጥንጥንያ ጉባኤ፣ የኤፌሶን ጉባኤ ባዶ ናቸው፣ ታሪክ ብቻ። ሀጊያ ሶፊያ ታሪክ ብቻ። ዛሬ የምንሰራቸው አብያተ ክርስቲያናት ትናንት ለነገ የሚቀጥሉበት መንገድ መሆን አለበት። ቤተ ክርስቲያኑ አይምሮ ላይ ይሰራ፣ ቤተ ክርስቲያኑ ልብ ላይ ይሰራ፣ ቤተ ክርስቲያኑ ወጣቱ ወንድሞቻችን፣ እህቶቻችን፣ ልጆቻችን ላይ ከተሰራ በፍጹም መንገድ። ለዚህ እኮ ነው የሐዋርያት ቤተክርስቲያን እየሰፋች ሄደችው እኮ ልባቸው ላይ መጀመሪያ ስለተሰራች እኮ ነው። ስለዚህ በዚህ መንገድ የሚሰራ ቢሆን ምዕመናን ይህን ብትገነዘቡን፣ በከባቢያችሁ ያለ አጥቢያ ቤተክርስቲያናት ወንጌል ተዳርሷቸው ላይ አግዙ፣ ንስሐ አባቶቻችሁን ማገዝ፣ ምዕመናን በዚህ መንገድ ለወንጌል አስተዋጽኦ ሁሉም ድርሻ ገንዘብ አይደለም እኮ ወንጌል ለሚያስተምር ለወንጌል ተዳርሶ ለብዙ ነገር እኮ ወጪ እናወጣለን እኮ ለብዙ ነገር። በአሁን ባለው ደግሞ በጣም በትንሽ ጉዳይ ብዙ ክፍያ እንከፍላለን። እና ለወንጌል ያለን ምልከታ ሊታይ ይገባል፣ ልንፈትሸው ይገባል። እነዚህ አብያተ ክርስቲያናት ታሪክ ከመሆናቸው በፊት እኛ ታሪክ መስራት አለብን። ሁለት አማራጭ ብቻ ነው ያለን ምዕመናን። አንደኛው ታሪክ መስራት፣ ሁለተኛው ታሪክ መጠበቅ። በወንጌል ያለን ድርሻም ይኸው ነው። ወይ ታሪክ እንጠብቃለን፣ ወይ ታሪክ እንሰራለን። ስለዚህ ከቻለን ታሪክ እንስራ፣ ካልሆነ ደግሞ ታሪክ እንጠብቅ። አመሰግናለሁ።
መምህር ዘማርያም ጌጡ ሀሳብ የመጨረሻ ልናደርገው እንችላለን። እንግዲህ ወደ መምህር ዘማርያም ከመሄዴ በፊት መምህር ኃይሉ ምን ምን ላይ ትኩረት ማድረግ እንዳለብን የንስሐ አባትን ጉዳይ አንስተዋል። ትልቅ ነገር ስለሆነ ነው። የንስሐ አባት በምዕመናን ቤት ውስጥ የሚገቡ ጓዳውን ጎድጓዳውን የሚያውቁ ስለሆኑ እነሱ ላይ ቢሰራ ውጤት ይኖረዋል ከሚል አንጻር ነው። ከዚህም በተጨማሪ ሕፃናትም ላይ መሰራት አለበት። አሁን እኛ ቤተክርስቲያን ወይም በመምሪያው ሕፃናት ላይ ካልተሰራ እነዚህ የሚያድጉ ሕፃናት የሚነግሯቸውን ነገሮች ሁሉ ይቀበላሉ እና ሌሎችም አሁን በጣም የሚነጥቁት ሕፃናትን ነው። በዮሐንስ ወንጌል ምዕራፍ 21 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ጴጥሮስን አደራ ሲሰጠው ትወደኛለህን እያለ ሶስት ጊዜ ከጠየቀ በኋላ በጎቼን አሰማራ፣ ግልገሎቼን አሰማራ ይልና ጠቦቶቼን ጠብቅ ይላል። ጠብቅ የሚለው ጠቦቶቹን ነው። ምክንያቱም ተኩላው ያፈረጠመውን ስጋ ያለውን ጠቦት ነው አጥንቶ የሚበላው ወይም ደግሞ የሚነጥቀው ማለት ነው። ስለዚህ ከነዚህ ከጠቦት ወይም ከሕፃናት ላይ ስራ ካልተሰራ ታሪካችን ሁሉ አይታወቅም ማለት ነው። አሁን የሚወለደው ታሪክ ስለ ገዳም ብትነግረው ገዳም ምንድን ነው? የአብነት የቅኔ መምህር ቅኔ ምንድን ነው? ድጓ ምንድን ነው? ቅዳሴ ምንድን ነው? የሚል ጥያቄ ነው የሚያስነሳውና ሕፃናት ላይ በጣም በጣም ሊሰራ ይገባዋል። እንግዲህ ወደ መምህር ዘማርያም ጌጡ ስመለስ፣ መምህር እንግዲህ ሰሞኑን የምንሰማቸው በተለይ በመምሪያው ብዙ ሰራተኞች አሉ። ቅድም እንደተነገረው ከመምህር ኃይሉም በአሁኑ ሰዓት የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ በሰው ኃይል ከድሮ የተሻለ፣ ለምን የድሮዎቹም የተወሰኑ ናቸው፣ የታወቁ ናቸው፣ ስማቸውን እናውቃቸዋለን፣ በሕይወት ያሉትም በአጸደ ነፍስም ያሉት እና በእነሱ ጊዜ ብዙ ስራዎች ይሰሩ ነበር። ቴክኖሎጂም አልነበረም ያን ጊዜ፣ መኪናም ብዛት አልነበረም። ግን ያም ሆኖ እነሱ በጣም እንደጠነከሩ ነው ታሪካቸው የሚያሳየው። በአሁኑ ሰዓት ግን በመምሪያው ራሱ ብዙ ሰራተኞች ቢኖሩም አንዳንድ ጊዜ ስብከተ ወንጌል መምሪያና መንፈሳዊ ፍርድ ቤት ከሌሎች ወይም ከሀገረ ስብከት ሊሆን ይችላል፣ ከሌላ ቦታ በስነ ምግባርም በምንም ይሁን ከዛ የሚሸኙ የሚዛወሩ ሰዎች ወደ መምሪያውና ወደ መንፈሳዊ ፍርድ ቤት የሚላኩበት ሁኔታ አለ። እነዚህ ሁለት ነገሮች ደግሞ የሙያ ተቋማት ናቸው። ስብከተ ወንጌል መምሪያም በሙያ ሙያ ብቻ ሳይሆን እውቀት፣ ቅኔው፣ መጽሐፍቱ እውቀት ብቻ ሳይሆን በቅድስናም ጭምር ማለት ነው። ወንጌል የሚሰበከው በእውቀት ብቻ ሳይሆን በመንፈስም ስለሆነ እዛ ላይ የሚገቡ ሰዎች በመስፈርት ከገቡ ጥሩ ለውጥ ይመጣል። ነገር ግን እንደው ወደዛ እዛ ቦታ እየተባለ እንትን የሚል ከሆነ ጥራት ብዛት ብቻ ሊሆን ይችላል እና ይህም እንደ አንድ ችግር ይታያል። በመምሪያው ከዚህ ቀደም የተለያዩ ዋና ክፍሎች እንደነበሩት ይነገራል። ከነዚህ ዋና ክፍሎች ራሱ ሐዋርያዊ ተልእኮ የሚለው አንድ ክፍል ነበር። የህትመትና ስርጭት የሚለው ሌላ ክፍል ነበር።
የ audio visual የሚባል ደግሞ ሌላ ክፍል ነበረ። እነዚህ ክፍሎች አሁን ተጠቅልለዋል። የእነዚህ መጠቅለል አሁን ችግሮችን እያሰፋ መጥተዋል። ከዚህ አንጻር አሁን መምሪያው በዚህ በ2015 እንግዲህ ትልቅ የትግል ዘመን ነው። እንደው በተለይ የአዲስ አበባ ሀገረ ስብከትን እንኳን ብንጠቀም ብዙ ለውጥ ይመጣልና መጽሔቶቻችን፣ ጋዜጦቻችን አብዛኛዎቹ ቀርተዋል። እንግዲህ አዘጋጅ አጥተው ሊሆን ይችላል፣ አመራርም ሊሆን ይችላል። ነገር ግን አሁን ጭልጭል የሚሉት ዜና ቤተክርስቲያንና ልሳነ ተዋሕዶ ናቸው። እነሱም ኮፒያቸው በጣም ጥቂት ነው እና የስምሪታቸውም የስርጭታቸውም የዛኑ ያህል ነውና እንዲያውም ሰሞኑ ስንሰማ ብፁዕ አባታችን ብፁዕ አቡነ አብርሃም የስራ መጀመሪያ ያደረጉት ወደ መጋዘን ገብተው ያሉትን ህትመቶች ሲመለከቱ የዛሬ 20 ዓመት 30 ዓመት የተጻፉ ታላላቅ መጽሐፍቶች ሁሉ በዚያ ላይ እንደተገኙና ቅዱስነታቸውን አምጥተው እንዳሳዩቸው ወደፊት እነዚህ መጽሐፍቶች ከተቀበሩበት እንግዲህ መቃብር ነው ለነሱ ማለት ነው። አንድ መጽሐፍ አንባቢ ጋር ካልደረሰ ዝም ብሎ ታፍኖ የሚቀር ከሆነ የተቀበረ ያህል ነው ጉዳቱ ማለት ነው። ስንት ሊቃውንት የደከሙበት ስለሆነ አሁን እነዚያ በየሀገረ ስብከቱ ወጥተው ከምእመናን ጋር ከሊቃውንት ጋር እንደሚገናኙ ሰምተናል። ይህም ትልቅ ተስፋ ሰጭ ነውና እንደው በዚህ ዙሪያ ጥያቄ ምናልባት አበዛሁኝ፣ የስንት ዓመት ጥያቄ ወደ እርስዎ ላይ ደራረብኩት እንጂ ወደፊት እንደው ምን ታስባለህ አሁን ከጠቀስኳቸው አንጻር ማለት ነው?
እንግዲህ ሀሳቦችን ቀደም ሲልም አንዳንዶቹ እየጠቆምኩ መጥቻለሁ። መምህር ኃይሉ ያብራሯቸው ነገሮች አሉ። ዝሮ ዝሮ ግን የስብከተ ወንጌል መምሪያ ቀጣይ 2015 ዓመት የበጀት ዓመት ቀጣይ የጉዞው ሰፊ ስራ ይጠብቀዋል የሚለው ነገር በዚህ ላይ ብንግባባ ሰፊ ስራ እንደሚጠብቀውም እያየን የመጣ ነው። አሁንም በባለሙያዎችም ጭምር ጥናቱ እንዲካሄድ የሚል እሳቤም ጭምር ይዘን አሁን ጥናት ላይ ነው ያለ ነው። የሆነ ሆኖ ግን ወደ ኋላ መለስ ብለን ስናያቸው አሁን እነዚህ በጽሁፎችን የሚያስተምሯቸውን በጽሁፍ ማስፈር ብራናው ምኑን በመምህር ኃይሉ ቅድም ሲነገሩ ነበር። ያ ብቻ አይደለም። እንዲያውም እኔ አንድ መረጃ ያገኘሁት ምንድነው የስዕል ወንጌል ጭምር እንደነበረ ነው። ይህም ያሳየው አባቶቻችን ወቅቱን እየተከተሉ ምእመናንን የማስተማር አንባቢ ተከታታይ ብዙ ባልነበረበት ወቅት ላይ የስዕል ወንጌል እንደነበረ ነው። አንባቢዎቹ ደግሞ እየበረቱ ሲመጡ ወደ ጽሁፍ ተሸጋግረዋል። በዛ ልክ ግን አንድ ነገር አለ አሁን ላይ ልናስበው የሚገባን በወቅቱ ላይ አባቶቻችን ጥንካሬው እንደተጠበቀ ሆኖ ግን ከየአቅጣጫው የተለያዩ ችግሮች ግን እንዳሁን የበረቱ አይመስለኝም እኔ ሳየው። ለምሳሌ አሁን ቅድም ጠቀስ አድርጌዋለሁ፣ የፖለቲካው አለ፣ የልዩ ልዩ የእምነት ተጽዕኖዎች አሉ። ከየአቅጣጫው ሰርጎ ገቦች፣ እነዚህ በእምነት ዙሪያ ላይ ያሉ መምሪያው አሁን ከመጀመሪያው ይልቅ ጠንካራ ነው ሊያስብለው የሚችለው አንዱም ይሄ ነው። እኔ እንደ ጥንቱ እየተጓዘ ነው። ይሄ ምንም በጋራ የምናየው ነው። ለወደፊት ለማሻሻል ከያዝነው አንዱ ቅድም ይሄ ነው። የሆነ ሆኖ ጥንካሬ ደግሞ አለው፣ ሰፊ ጥንካሬ አለው። ከጥንቱ ጋር ስናነጻጽረው አሁን ላይ ያለው የፖለቲካ አለ፣ የተለያዩ ወረርሽኞች አሉ፣ የማህበራት ኢ መደበኛ በመሆን አደረጃጀት ላይ የተደራጁ ማህበራትም አሉ። በነገራችን በመደበኛ ህጋዊያን የተደራጁ ማህበራት ፈቃድ ያገኙ ማህበራት እንዳሉ ሁኑ በብዛት ግን በኢመደበኛ የተደራጁ ደግሞ አሉ። ያ ደግሞ ለምን ተደራጁ? እንግዲህ ብዙ ነገሮች አሉ። ፖለቲካን ጥግ አድርገው የሚደራጁ ይኖራሉ። ሌላ ሌላ ተገን አድርገው የሚደራጁ ይሆናሉ። በእነዚህ ላይ ስራ ለመስራት ነው አንዱ እቅዳችንም ስብከተ ወንጌል መምሪያው። ሌላው መጋቢ ምስጢር መምህር ሳሉ ያሉት ነገር አለ። ስብከተ ወንጌልና መንፈሳዊ ፍርድ ቤት የሰው ኃይል አለ የሚለው ነው ይመስለኛል አንዱ እንትን ያሉት። የመንፈሳዊ ፍርድ ቤት ራሱን የቻለ ነው፣ እኔን አይመለከተኝም። ሰው የስብከተ ወንጌል መምሪያ ግን ከድሮ በተሻለ አሁን የሰው ኃይል ክምችት አለው ለተባለው ግን የሰው ኃይል አለ፣ ግን የሚፈለገውን ያህል እንዲያውም የለም ባይ ነኝ እኔ። ምክንያቱም ወደ 50 54 ሀገረ ስብከት ነው ያሉን። የመምሪያውን ሰራተኞች ስናይ ደግሞ ከ20 የማይበልጡ ናቸው። ከ20 እስከ 22 ነው የሚደርሱ ናቸው። ለምሳሌ ከ50ው ሀገረ ስብከት 30ው እንኳን በአንድ ቀን መምህር ቢፈልጉ የለንም። ይህ ማለት ከግማሽ በታች ነን ያለን የሰው ኃይል። የጥራት ጉዳይ የተባለውም የጥራት ጉዳይም ቢሆን የመምሪያው ሰራተኞች የተሻሉ ናቸው። እውነቱን ለመናገር ከየዩኒቨርሲቲ የወጡ ናቸው። ከመንፈሳዊ ኮሌጆች፣ ከመንፈሳዊ ዩኒቨርሲቲ ተመርቀው የወጡ በአገልግሎትም ልምድ ያላቸው ናቸው። ከፊሎቹ ደግሞ ሀገረ ስብከትን ሲመሩ የነበሩ የአመራር ልምድም ብቃትም ያላቸው ናቸው። እነዚህ የመሰለ ባለሙያዎች ነው ያሉበት። ግን እንደ ድክመቱ ሆኖ የሚታየው ውስጥ ላይ ስትገቡ ድክመት የለም። እንደ ድክመቱ ሆኖ የሚታየው ግን በሰባኪያኑ ወይም ደግሞ በዛው ላይ በተመደቡት ሰባኪያን ሳይሆን እኔ እንደ ግሌ ግን ትንሽ የመምሪያው department ሰራተኞች አሰሪዎቹ ክፍሎች ማለት ነው እዛ ላይ እንድናሰራ ኃላፊነት ወይ አደርነት ከተሰጠን ላይ ግን ትንሽ እዛ ላይ ውስጣችን ልንፈትሸው የሚያስፈልገን ነገር አለ። ከኔ ከግሌ ጀምሮ ያንም ጭምር ቅድም እንደነገርኳችሁ አይተናል። ይሄንም አይተናል already። በቃ አሁን ለለውጥ አገልግሎቱን በነበረው በተሻለ ሁኔታ በቴክኖሎጂ፣ በሚዲያውም፣ በ social media ውንም አገልግሎቱን በስፋት ለመስጠት ቅድመ ዝግጅታችን አሁን እየተዘጋጀን ያለ ነው። ይሄን ነው የሚመስለው። ሌላው ለወደፊት ያለንን አገልግሎት ከምን ጊዜውም በተሻለ ገጠራማውን ወይ ጠረፋማውን ተደራሽ ለማድረግም በዚህ ላይ እየሰራን ነው። አገልግሎቱ እስካሁን የስምሪታችን አገልግሎት ምን ይመስላል? እንዲያውም ደህና ነው። እንደ ውስጡ ላይ ገብታችሁ ብታዩት አሁን ደህና ነው፣ የተሻለ ነው። ከውስጥ ካሉት ችግሮች ስናይ ከውስጥ ላይ ያለው ችግር ሳይሆን ስምሪት ስንወጣ ከሚገጥሙን ችግሮች ሀገረ ስብከቶች ስደርስ ጥሩ ነው፣ አቀባበሉም ጥሩ ነው። የአገልግሎት ቦታዎችን የማመቻቸት ኃላፊነታቸውም ሀገረ ስብከቶች ጥሩ ነው። የሆነ ሆኖ ግን አንዳንድ የጉዞ ችግሮች አሉ። ቅድም እንደተባለው የትራንስፖርትም እንደገና ደግሞ ስትሄድም ያው ወቅታዊ ጉዳዮች መንገድ ላይ ይገጥሙሃል። የፖለቲካው ትኩሳትም አንዳንድ ነገሮች እነዚህም ሊገጥሙን እየገጠሙን ነው የመጡ እስካሁን። እነዚህን ሁሉ ገምግመን በስፋት ያየንባቸው ሂደት ነው ያለ። ወደፊት ያለውን ጥንካሬ ግን በተለይ ጠቅላይ ስራ አስኪያጁም ብፁዕ አቡነ ማርቆስ የመምሪያው የበላይ ኃላፊ ሊቀ ጳጳስም በዚህ ላይ ሰፊ ትኩረት የሰጡበት በመሆኑ ቀጣይ መጻኢ ዕድላችን የአገልግሎት ተደራሽነታችን በጣም በእጅጉ ሰፊ ነው ብለን ተስፋ አለን። ደግሞም ነው በእርግጠኝነት ይደረጋል ብለን ተስፋ አድርገናል። እዚህ ለመስራት ደግሞ ሁላችንም ውስጣችን አይተናል ማለት ነው።
ክቡራን ተመልካቾቻችን፣ ወቅታዊ የተሰኘው ሳምንታዊ መርሃ ግብራችን በዚህ ተጠናቋል። መምህር ዘማርያም ጌጡ፣ መምህር ኃይሉ በላይ፣ እኔም ሳህሉ አድማሱ አብረናችሁ ቆይተናል። ከእኛ ጋር ስለቆያችሁ እናመሰግናለን።